ደህና ቆየሽ? አለን አለን። ጸጉርሽ ደግሞ ያምራል።
ነው ያስገባሁ የፍቅር ታሪክህን ልታካፍለን።
በትክክል።
ከትውውቃችሁ ጀምር።
ትውውቃችን ቦታው ጥሩ ባይሆንም ልንገርሽ ትክክለኛ እንትን ስለሆነ ይሰማል። ገና
አዎ ይሰማል። ግን የሆነ የምታንኮሻኩሻት ነገር አለች። እሷን ብታቆማት
የተዋወቅነው እሺ። የተተዋወቅነው የት ነው? የተተዋወቅነው ምግብ ቤት ውስጥ ነው። ምግብ ቤት ውስጥ ሆኖ እሷ ምግብ ከጓደኛው አንድ ሴት ጓደኛ ነበራት። ምግብ ተጠቀሙ። እኛም እኔም ደግሞ ከጓደኛዬ ጋር እየበላው ነበረ። ተጠቀሙና ምን አሉና ለካ ቦርሷን ስትፈልግ ቦርሷ ተሰርቋል ከነ ሞባይሏ እና የምትከፍለው ምናምን የላትም። እና በቃ ስደነጋግጥ አየሁ። አስሬ ቦርሷ ትገባለች፣ ትፈትሻለች፣ ድጋሚ ታያለች። ምን እንዴ ይህች ልጅ ምን ሆና ነው ብዬ ሄድኩና ሁለቱንም እንዴት ናችሁ ደህና ናችሁ ወይ ምናምን ነገር አልኳቸው። ሰላም አልኳቸው እና ምንድነው ቦርሳሽን አስሬ እንትን ትያለሽ፣ ምን ችግር አለ? ችግር ካለ ንገሪ ምናምን አልኳት። አረ በእናትህ ተሰርቄ ነው ከታክሲ ስወርድ ከነ ቦርሴ ከነ ሞባይሌ ገንዘብ ያለበትም ተሰርቄ ነው። አሁን ደግሞ እዚህ የሚከፍለው ነገር የለኝም ምናምን ነገር አለችኝ። ይሰማል? ይሰማል?
አዎ ይሰማል። Mute አድርጌ ልክ ነው። እኔ በጸጥታ እንድናዳምጥክ።
እሺ ከዛ በኋላ ያንን ብር እኔ የምግብ ቤት የነበረባትን ብር ምናምን ከፈልኳት ምናምን እና ከዛ በኋላ ተለያየ ምናምን ልጅ ተለያየ ምናምና ስልክ ምናምን ተቀበልኳትኝ። ከዛ ስልክ ደውልላታለሁ ምንላታ ግጥም እጽፍላታለሁ። በቃ ወደድኳት የመጨረሻ ማለት በጣም ወደድኳት። እሷ በጣም የሀብታም ልጅ ነች እና የመጀመሪያ ቀጠሮ ስንቀጣጠር የሆነ ቦታ በጣም ደስ የሚል ቦታ ቀጠረችኝ እና እሷ ነው ቦታው የምታውቀው እኔ አላውቀውም። ከዛ ተጠቃቀምን አንዳንድ ነገሮች ምናምን ነገርና እኔ ካልከፈልኩ አለች። አይ እኔ ነው የምከፍለው ምናምን ስላት ካልከፈልኩ ብላ ከፈለች ምናምን ነገር። እሺ አልኩኝ ዝም አልኩኝ። ከዛ ኃይለኛ ዝናብ መጣ፣ በጣም ኃይለኛ ዝናብ እና አስፋልቱ ፊት ለፊት ነው ምግብ ቤቱ እና በደንብ ይታያል። ከዛ በኋላ ይሰማል።
ወይኔ ወንድሜ ስንቴ ነው የምነግርህ? ይሰማል። ተመስጠን እያዳመጥንክ ነው። ውይ ኔትወርኩ ነቀለው። ተርዚና ይዞ
እሺ አቡዬ ተመልሼ የመጣው
ኔትወርክህ ነው አይደል የነቀለህ?
እና አቡዬ እዛ ከፈልኩላት ምናምን ተተዋወቅን። ከዛ ኃይለኛ ዝናብ ምናምን ዘነበ እዛው እያለን ማለት ነው። እና የሚገርም መኪና መጣና የሚገርም በጣም ደስ የሚል መኪና አዲስ መኪና መጣና አቆመ። ሲያቆም ልጅቷ ገባች። በጣም ተናደድኩ እኔ እንዴ እኔን እንኳን ቢያንስ አታከብረኝም ምናምን ብዬ በቃ ዝም አልኩኝ ምናምን ነገርና ትደውላለች። በጣም ተናድጄ ስለነበር አላነሳም አልኩኝ። በጣም ከ10 ጊዜ ምናምን በላይ ደወለችና በኋላ ላይ ሲቆ ምክንያት ሊኖራት ይችላል ምናምን አልኩና አነሳሁትኝ። ምን ሆነ ነው ምናምን ነገር አለችኝ። ከእኔ ጋር እያለች እንዴት ነው መኪና ምናምን ሲመጣ እንኳን ደውለሽ ምናምን ለእኔ ምንም ክብር አልሰጥሽኝ ምናምን ነገር አልኳት።
ከድመቷ ከድመቷ ትንሽ ብትርቅ እየረበሸች
እንደ አባቴ እኮ ነው ምናምን ነገር አለች። ኧረ አየኩም አባቴ እኮ ነው ምናምን አለችኝ። እሺ ብዬ እኔም በቃ አሁንስ
አሁን በቃ አዎ ድመቷ ጠፍታለች።
ወጣሁ፣ ሌላ ቤት ሄድኩኝ፣ ሌላ ክፍል ገባሁ።
አሁን ጥሩ ነው። ቀጥል።
እና ከዛ በኋላ በቃ አባቴ ነው አለችኝ። እሺ አልኩኝ። በዛም ቀጠልን ምናምን ነገር ከዛ እንገናኛለን ምናምን ነገር እናወራለን። ከዛ በቃ በጣም እንደምትወደኝ እኔም በጣም እንደምወዳት አዳዲስ ቦታዎች ምናምን እኔም ወስዳታለሁ። ደስ ደስ የሚል ቦታዎች ወስዳታለሁ። ስፖርት ምናምን ደግሞ ጠዋት አካባቢያችን ብዙም ርቀት ስላልነበረው ጠዋት ጠዋት ቀሰቅሳትና በስልክ ደውዬ ስፖርት ምናምን አሰራታለሁ። አብረን ስፖርት እንሰራለን ምናምን በጣም ፍቅራችን ብቻ የሌለ ሆነ በቃ። እና እሷ በጣም ቤተሰቦቿ ምናምን በጣም ሀብታም የሚባሉ ናቸው፣ ሚሊነር የሚባሉ ናቸው። እና ከዛ እኔ ደግሞ በቃ ስራ normal ስራ ነው የምሰራው ምናምን ነገር ተቀጥሬ ነው ምናምን በትምህርት ምናምን እና የሀብት ደረጃችን ህይወታችን ምንም አይገናኝም። እና ከዛ አንድ ቀን በቃ የሆነ መኪና የለም እንዴ ምናምን አለች። አረ የለኝም ምናምን ነገር አልኳት። መኪና የሚባል የለኝም፣ በምን እገዛለሁ? ተቀጥሬ ያይሽ እየሰራሁ በምን አድርጌ ነው በኢትዮጵያ እንትን ተቀጥሮ የሚሰራ ሰው መኪና መግዛት የሚችለው? ግን መግዛት አይቀርም ምናምን አልኳት። ችግር የለውም ትንሽ ጊዜ ነው ምናምን አልኳት። እሺ ምናምን አለችኝ እና ከዛ ስልክ ምናምን አለችኝ። ስልኬ ምናምን ሰጠዋትኝና ከዛ በሌላ ጊዜ የባንክ አካውንትን ምናምን ቁጥርን እፈልገዋለሁ ምናምን አለችኝ። ሰጠዋት ዝም ብዬ እንደቀልብ ቴሌግራም ላይ ምናምን ስናወራ ከዛ በጣም ብዙ ብር አስገባችልኝ በባንክ account ማለት ነው። ከዛ እኔ ደነገጥኩኝ። እንዲህ ሁሉ ብር እንዴት አስገባችልኝ? ይህቺ ልጅ ምን ልታረገኝ ነው ምናምን ነገር ምንድን አስባ ነው ሁሉ ወደ 500,000 ብር ምናምን ያስገባችልኝ። እና እኔ ደግሞ በባንክ account ኖሮኝ የማያውቅም 500,000 ብር አይደለም 100,000 200,000 ብር ምናምን ኖሮኝ አያውቅም። 500,000 ብር ስታስገባልኝ ደነገጥኩኝ። ከዛ ጠራኋትኝና እኔ ይሄ እንኳን በስልክ የምናወራው ነገር አይደለም አልኩና ከራሴ ጋር ተወያይቼ ቁጭ አድርጌ ታወራኋትኝ። ለምንድን ነው የሁሉ ብር ያስገባሽልኝ ግን ምንድን ነው ምን አስበሽ ነው ምናምን ነገር አልኳትኝ። አይ በቃ እኔ ከአንተ ጋር አብሬ መኖር ስለምፈልግ ይህ ማለት የኔ ነው፣ የኔ ማለት ደግሞ የአንተ ስለሆነ ነው የሁሉ ብር ያስገባሁልህ እና መኪና እንድትገዛ ፈልጋለሁ ምናምን ጨምርና መኪና እንገዛለን ምናምን አለችኝ። ከዛ 5L ገዛን ጨመረችን፣ የዛን 300,000 ብር ጨመረችበትና 800,000 ብር ሆነ። 5L የሚሸጥ እኛ አካባቢ ነበረ። ከዛ ጉድ ተባለ ሰፈር ላሱን እየነዳኋት ሲሄድ ምናምን በቃ ቤተሰብ ራሱ ከየት አምጥተህ ነው ብቻ ሁሉም ብዙ ነገር አወራብኝ። ለ3 ቀን ቡና መጠጫ ምናምን አረጉኝ ምናምን ደስ ይል ነበርና ከዛ አሁን እየሰራ ምናምን እኔ እንትን ማለት ጀመርኩኝና መጨረሻ ላይ እኔ ምንድን ነው ያሰብኩትኝ በቃ ለምን እሷ ለምን አንጋባም አለች። በጣም አስጨነቀች መጋባት የሚባለውን ነገር። እኔ ደግሞ ትንሽ መቆየት ፈልጌ ነበር። ምክንያቱም በቃ የሆነ የራሴ የሆነ ነገር እቺ ልጅ ቤተሰቧ ምናምን ጥሩ ጥሩ ነገር ነው ያስለመዳት እና እኔ የተሻለ ነገር ላይ ካልሆንኩኝ የማይሆን ነገር ውስጥ እንዳንለያይ በመፍራት ማለት ነው። እና የሆነ ነገር መክፈት ፈለግኩኝ እኔ ብቻ ደህና ነገር የሆነ ከፍቼ ብቻ በ confidence ለመኖር ማለት ነው። ካፒታልሽ የሆነ ነገር ከሆነ እሷ የለመደችው ብዙ ነገሮች ስለሚኖር ያን ላለማጓደል ምናምን አይ በቃ ካልጋባ ምናምን አለች። በቃ ምንም ሆነ ምንም እኔ ይሄን ያህል ችግር የለውም። እኔ የዚህ የገንዘብ መኖር ምናምን ምናምን የሚያስጨንቀኝ ሰው አይደለም። እዛ የለመድከው የለመደችው ነገር ይኖራል ምናምን ብለን እንዳታስብ ምናምን እኔ በግልጽ ነገር አንቺ እዛ ቤተሰቦችሽ ከልጅነት ጀምሮ ጥሩ ጥሩ ነገር ስለለመድሽ እዚህ ጋር የማይሆን ኑሮ ስትገቢ ይከብድሻል። ስለዚህ የሆነ ነገር ቢያንስ እንኳን የሆነ ነገር ለራሳችን የሚሆን የሆነ ነገር ከከፈትን በኋላ በደንብ የምንተዳደርበት ከኖረማን ብንጋባም ቤተሰብን መጥቶ ራሱ ቢያየው ራሱ ደስ ይለዋል። እኛ ግን አሁን እንደዚህ ምንም ነገር ሳይኖር አንድ መኪና ምናምን ኖረ ቤተሰብን ተቃውሞ ምናምን በጣም ይቀርብብኛል። ስለዚህ ከባድ ፈተና ውስጥ ነው የሚከተኝ። ስለዚህ ቢያንስ የሆነ ነገር እናስተካክልና አይሆንም አለች። በቃ የፈለገ ይሁን ምን አገባቸው? በእኔ ህይወት እኮ ማንም አያገባውም። ቤተሰብም ቢሆን እኔ አንተን ከወደድኩ ምን ችግር አለ? ዋናው ፍቅር ነው። ያለንን ነገር መብላት እንችላለን። ያለንን ነገር እንትን ማለት እንችላለን ምናምን እና በዚህ እንትን ተባለና በቃ ፍቅር ውስጥ ገባን። ከዛ በኋላ ካልተጋባን አለ ቤተሰብ ሳያውቅ እኛ ሰፈራችን አዲስ አበባ ስለነበር መዘጋጃ ሄደን ተፈራረምን ማለት ነው። እኔ ጓደኞች የተወሰነ ጓደኞች አሉ፣ እነሱን ጠራው ምናምን። ከዛ በኋላ ቤት ተከራይተን ነበር ምናምን፣ እዛ የተወሰነ ነገር አከበረን በትንሹ ማለት ነው። እና ከዛ በቃ ደስ የሚል ነገር ነበር። ከዛ አባትየው ምናምን ሰማ እንደተጋባች ምናምን አበደ። በቃ አባትየው እኔን ጠርቶ ምናምን በቃ እሷን ካልተውካት ምናምን በቃ አልገላሉ አይነት ነገር ማለት ነው። በቃ ከእሷ ጋር ምንም አንተ ምንም የሚያገናኛችሁ ነገር የምትገናኙት ነገር የለም። በቃ የሆነ የሀብት መጠንሽ ምናምን እሱ ደህና ነገር ነው እንትን ማጋባት የፈለገው በጣም ሀብታም ምናምን ወይ ጓደኞቹን ምናምን ከአሁን በኋላ እንዳትደርስባት እገልሃለሁ ምናምን አለ። መሳሪያው ምናምን አሳየኝ ለእኔ ምናምን እና እኔ እንኳን ባላረግ ለሌላ ሰው ቢሆን እዚህ መኖራችን አርፈህ ብትኖር ይሻላል ምናምን ራስን ችለህ ራስን። ከዛ በኋላ እኔም ስለምወዳት በጣም ነው የምወዳት፣ በጣም ነው ማፈቅራት፣ ከእሷ ተለይቼ እኔ መኖር አልችልም ምናምን አልኩት። በቃ መኖር አትፈልግም ማለት ነው ምናምን ነገር አለኝ። ከዛ እኔም ደግሞ በቃ እንትን አለ።
እኛ አላስወጣነውም። ኔትወርኩ ነቀና ነው። ታሪክ መጨረሻ ላይ ነው ግጥም የሚነበበው።
እሺ፣ ቆረጥኩት። እሺ የሰማሽ መሆን check ላድርግ።
መኪና ገዛችልክ፣ ቢዝነስ እንድትከፍትልክ ነገር ቢዝነስ ከፍተን ካልሆነ በስተቀር አንቺ የለመድሽውን አባትሽ ቤት ጥሩ ኑሮ እንዴት አኖርሻለሁ? ስለዚህ መኪና ከገዛሽልኝ አይቀር ቢዝነሱንም ክፈችልኝ ብለሃት ቢዝነስ ልትከፍትልክ ተስማምታችሁ ከዛ አንተ ልታገባት አባቷ ሲሰማ እንዴት ይሄንን ድሃ እኔ እንደዚህ አስተምሬ አሳድጌ አንቺ እንዴት ይሄንን ድሃ
ታገቢያለሽ ብሎ መሳሪያ ምናምን
ብሎ አባትየው መሳሪያ አወጣ። ይሄን ቦዘኔ ድሃ በራሱ የማይተዳደር ሊያስተዳድርሽ የማይችል እንዴት ታገቢያለሽ ብሎ አባት ቀወጠው፣ መሳሪያውን አወጣ። እሱ ጋር ነው ያቆምነው።
አዎ መኪና፣ በነገራችን ላይ መኪና መግዛቷን ቢያቀማ ይገለኝ ነበር። ግን መኪና ራሱ የኔ ነው የመሰለው እሱ በእርግጥ። እና ዞሮ ዞሮ መሳሪያ ምናምን አወጣ ምናምን። ያው እኛ እንትን ስለሆነ በቃ እኔ ነገርኩትኝ። ምን አልኩት መሰለሽ? ወደ አሳመንኩት። እኔ በጣም ነው መውዳት ማፈቅራት ምናምን አልኩት። ለምን መሰለሽ? መሳሪያውን አውጥቶ ከፈራሽ ብፈራ ራሱ እንደፈራው አላስመሰልኩም ፊቴ ላይ። በጣም ከፈራው እንደማልወዳት ከእሷ ጋር ጥቅም ብቻ እንደምፈልግ እንዲረዳ አልፈለግኩኝም። በቃ የፈለግከውን አድርግ አልኩትኝ።
እኔ ከእሷ ጋር መኖር ነው የምፈልገው። በቃ በጣም ነው ማፈቅራት፣ በጣም ነው የምወደው፣ እሷም ትወደኛለች። ተጋብተን በሰላማዊ ነገር መኖር ነው የምፈልገው አልኩት። መሳሪያውን አውጥቶ ነው ግን እንደዛ ያልኩት። ለምን ከፈራሁኝ መቼም አላገኛትም። ገባሽ? እዛ ጋር ፈርቼ
ጀግንነትህን አሳየክ። አባቷ መሳሪያ ስቦብክ፣ አንተ ግን ወይ ፍንክች። መሳሪያ ተስቦብክም አልፈራህም፣ ወደኋላ አልሸሸህም።
አዎ፣ አንደኛ ስለ መሳሪያ ስለማቅ ነው። ስለ መሳሪያ ስለማቅ ምናምን አልፈራውም። አንደኛ እንደማይተኩስም አውቃለሁ በእርግጠኝነት። ሀብታም የሆኑ ሰዎች መኖር ይፈልጋሉ። እስር ቤት ውስጥ ገብቶ መኖር አይፈልግም።
አንዱን ያለብሰዋል። ምን ችግር አለው? አንተ ላይ
እኮ መኖር ይፈልጋላ።
ምን ይሆናል? ማን ምን ያደርጋል?
አልገባሽም? ይኸውልሽ ሀብታም ሰው መኖር ይፈልጋል። ይኸውልሽ ሀብታም ሰው ሲጀምር፣ ይኸውልሽ እኔ እሺ ሳይኮሎጂን የተረዳሁት መሰለሽ ልንገርሽ። ሀብታም ስለሆነ መኖር ይፈልጋል። እኔም ቢገልኝ እስር ቤት መግባቱ አይቀርም። እስር ቤት ገብቶ ደግሞ በእስር ቤት ውስጥ መማቀቅ እንደማይፈልግ እርግጠኛ ነኝ። እያንዳንዱ ቀን አጣጥሞ ነው መኖር የሚፈልገው። ሀብታም ነዋ፣ ችግርን ማየት አይፈልግም።
አይታሰርም ናትዬ ወንድሜ፣ ሀብታም አይታሰርም። እሱ አንተን ቢገል ዘበኛውን ወይንም አንዱን አሽከር ጠርቶ ሽጉጡን ያስይዘውና አስለብሶ ያስገባዋል። ምንም ችግር ሀብታም አይታሰርም። Thank you ረዱዬ። Anyway።
እሺ ብቻ አንቺ በዛ መንገድ ተረድተሽ ይሆናል። እኔ ግን የተረዳሁት በዛ መንገድ ስለሆነ በቃ ምንም አልፈራሁትም። በጣም ነው መወዳት ምናምን ስለው እሱ ራሱ መሳሪያውን አውጥቶ እንደዛ ብል በጣም ገርሞታል እሱ አባትየው ራሱ። ከዛ መጨረሻ ላይ በቃ መሳሪያውንም ከተተ ምናምን ነገር።
ናቲ፣ አባትየው መሳሪያ ሲያወጣብክ ባለመሸሽክ በጀግንነትክ ተደመመና ምን አለ?
መሸሽ ሳይሆን በቃ እኔ አይኔ ላይ ራሱ ማለት ነው አይን አይኑን እያየሁት ነበረ። እኔ ለምን psychologically አንቺም የሰው ልጅ ማለት ነው አይን አይኑ ወይ ግንባር ግንባሩ የምታየው ከሆነ በአይንሽ እንዳልፈራሽ ከተረዳ እንትን አይልም። የሆነ ድፍረትሽን አይቶ ራሱ ማድረግ እንኳን ቢፈልግ ይተዋል። እኔ አይኔ ግንባር ግንባሩ ነበር ሳይ የነበረው በአይኔ ምንም ነገር እንዳልፈራው፣ ውስጤ እኮ በጣም ፈርቻለሁ፣ በጣም ማለት ነው። ግን እሱ ግን እንዲያውቅብኝ አልፈለግኩኝ። በቃ ግንባር ግንባሩ አይን አይኑን እያየ በቃ ካለ እሷ እኔ ከእሷ ጋር አትኖር ከምትለኝ ብገለኝ ይሻለኛል። በቃ ያው መሞት ነው፣ በቁሜ ከመሞት የእውነት ሞቼ ብገላገል ይሻል ምናምን እያልኩ አይን አይኑን እያየሁት እንትን አልኩኝ፣ ብቻ ተዳፈርኩኝ። ብቻ ዞሮ ዞሮ የሆነ ወኔ መጣልኝ። እንዴት እንደሆነ እኔ እንጃ። ወይ ገንዘቧ የምትሰጠኝ ገንዘብ ይሆናል ብቻ ወኔ እንትን አለኝ እና ከዛ በኋላ ሰውየውም መሳሪያውን አስገባ ምናምን፣ ቁጭ ብለን ሻይ ቡና ምናምን አለን ከሰውየው ጋር። ብትጎዳት ግን ምንም አይነት ርሬ አላሳየህም፣ በቃ ልጄ ነች እገልሃለሁ፣ የምሬ ነው ምናምን ብሎ በጣም ነው ያስጠነቀቀኝ። እሷ ተጎድታ ባያት ግን እገልሃለሁ ምናምን አለኝ። እሺ ኧረ እኔ በጣም ነው መወዳት ማፈቅራት እና እሷን መጉዳት አልችልም ምናምን አልኩትኝ። በዛ ተጠናቀቀና እኛ እዛ ስለተጋባን ድጋሚ ሰርግ ይደገስ ምናምን አለ እሱ አባትየው ማለት ነው በሌላ ጊዜ። ከዛ የሚገርም ሰርግ ተደገሰ ምናምን። ፒያሳን ታውቂዋል? ፒያሳ የምታውቂው ከሆነ ሰሜን መዘጋጃ የሚባል ሆቴል አለ። እዛ ነበር ሰርጉ የተካሄደውና በጣም ደስ የሚል ነበር። እና ይኸው አሁን ደስተኛ ሆነች፣ ደስተኛ ሆነን እየኖርን ነው እንግዲህ። አሁን እርጉዝ ነች። አሁን በቅርብ ትወልዳለች ምናምን ነገር። ከተጋባን 2 ዓመት ከምናምን ይሆነዋል።
ወለዳችሁ?
እርጉዝ ነች፣ ልትወልድ ነው። እርጉዝ ነች፣ 7 ወር ምናምን ነች። ግድ ነዋ እንዴ፣ ቀብድ ማስያዝ አለብሽ።
ጎበዝ። እና በራሷ ብር እኮ ነው ያስረገዝካት። መኪና የገዛችው እሷ፣ ቢዝነስ የከፈተችው እሷ፣ የቤት ኪራይ የምትከፍለው እሷ። ምን ይገርማል?
እና ታዲያ ደግሞ ካላስረገዝሽ እኮ ልጅ ካለ እኮ አትለያይም። ልጅ ከሌለ ግን የምትለያይበት መንገድ በጣም ሰፊ ነው የሚሆነው። ስለዚህ ቶሎ ብለሽ ልጅ ማስያዝ አለብሽ። እና እንደዛ አደረግን። አሁን ይኸውልሽ በጣም አሪፍ ኑሮ እየኖርን ነው። እያዳመጠች ነው በነገራችን ላይ። እኔና እሷ እንደ እንትን ነው ማለት እንደዚህ።
ደህና አድርጋ እየጦረችክ ነው።
አይ በደንብ እየጦረችን ሲሆን ገንዘቡን አመጣችሁ እንጂ እኔ ብዙ ስራዎች እሰራለሁ። አሁን እየሰራን እኮ ነው። ብዙ ነገሮችን እያስመጣ ምናምን እየሰራን ነው። የራሳችን የሆነ ነገር ከፍተናል፣ የተወሰነ ነገር ምናምን። እሷ ቢዝነስ ደግሞ በጣም ጎበዝ ነች። አባቷ በጣም ስላለማመዳት ቢዝነስ ምናምን በጣም ስለምታውቅ እኔም እዛ ውስጥ ገባሁ። በላ እኔም ለመድኩ። እኔም ቶሎ ነው የለመድኩት። በደንብ ነው ቶሎ የምቀበለው የሆነ ነገር ላይ እና ቶሎ ለመድኩት። አሁን እየሰራ ምን እያልን በቃ ደስተኛ ሆነን እየኖርን ነው። በቃ ዋናው ነገር እኮ ኢትዮጵያ ውስጥ እኮ እንደ አውሮፕላን መነሳት ነው የሚከብድሽ እንጂ ከተነሳሽ አንዴ ብር የምትነሽበት ነገር ካገኘሽ ቀላሉ ለመኖር። ስለዚህ አሁን ቀላሉ በቃ ከዚህ በኋላ።
እንደ አውሮፕላን እንድትነሳ ስለረዳችክ፣ ገንዘብ ሰጥታክ ቢዝነስ ስላረገችክ ላመስግናት። አንዴ አስገባት፣ ትጻፍ እዚህ
እሺ ግቢ ግቢ፣ ሜሮን ልግባ በይና ግቢ ልግባ አስገቢኝ በያት ታስገባሻለች።
ንገረኝና እዚህ ጋር እኔ ነኝ ስትለኝ ያስገባታል። ለምን አሁን ሁሉም ለመግባት እኔ ነኝ ይላሉ። አንተ ንገረኝ።
ሜሮን የምትባለች ሜሮን ነው ስሟ።
እሺ ሜሮንዬ ነይ ግቢ፣ እናመስግንሽ። ሴቶች እናመሰግንሽ እንፈልጋለን።
አስገቢኝ በያት። በዛውንም ቆንጅዬ ግጥም የጻፍኩላት አለ እስካሁን ድረስ አላነበብኩላት። በዛው እዚሁ ግቢና እዚሁ አነብልሻለሁ።
ግጥም አይደለም ምንም ልትጽፍላት ይገባል። እሷ እንዴ እናትክ ናት እኮ።
እሷ ምርጥ ሚስት ነች። በቃ አለ የምትባል ሚስት ነች። ለማንኛውም ላንበበላት ደስ እንዲላት ሞራሏ ተሰምቷት እንድትገባ ግቢ ብያታለሁ። አስገቢኝ በያት ታስገባሻለች።
ሜሪ ብቻ ነው? ሜሮን አስራት ናት ወይስ ሜሪ ብቻ?
ሜሪ የድንግ ሜሪ ሜሪ።
ሜሪ ሜሪ እኔ አይደለሁም። አይ ሌላ ሜሪ እኔ አይደለሁም። እኔ ለወንድ ብር አልሰጥም አለች። እሺ።
አይ ሜሪ የምትባለች አይደል? ብዙ ሜሪ ስላለ እዚያው ሜሪ የምትባለ ሜሪ ወይ ሜሮን ወይ ሜሪ ብላ የጻፈችው።
ሜሮን አስራት ናት።
እሺ ልቀጥል። ለማንኛውም አይ ግጥሙ ስትሰማ ትገባለች በእርግጠኝነት ሞራል ይሰማል።
ልንሸልምሽ ነበረ። እሺ እኔ ይሄንን ሜዳሊያ አንገቴ ላይ ያለውን
ልትሸለሚ ነበረ።
እሺ።
በነገራችን ላይ በጣም ነው የምወዳት። በጣም በቃ ያለሷ ከባድ እንዳልሽው ብዙ ነገር ያደረገች ልጅም ስለሆነች እንዳልሽው ሚስት ብቻ አይደለችም እህትም እናትም ጭምር ነች እና በጣም በጣም ነው ማከብራት። በነገራችን ላይ በፍቅር ብቻ ሁሌ ነገር ነች።
እኔ መሰክርላታለሁ። ትቀልዳለህ እንዴ? መኪና ገዝታለህ፣ ሱቅ ገዝታለህ፣ ቤት ገዝታለህ፣ አሞላቃ እያኖረችክ አይደለም ግጥም በስሟ ራሱ አስፋልት ይገባታል። ግጠምላት አሁን እንስማ።
አዎ እሺ ሜሪዬ ይላል የግጥሙ ርዕስ በስሟ ነው። ሜሪዬ ሜሪዬ ወደድኩሽ በስስት ህይወት በቃኝ ብዬ ራሴን እስክስት አሰብኩሽ ለትዳር ፍቅር መሃል ሆነች ብትሆኚ ዳር ዳር ወሰንኩኝ ላገባሽ አናቴ ላይ ወጥተሽ እንድትሆኚ እንደሻሽ ቆይ እንዴት ላፍቅርሽ ከፍቅር መስፈርቶች እጅጉን ርቀሽ አይኖችሽ ውብ ናቸው የጥርስሽ ፈገግታ ከሁሉም ይለያል ልብን ሐሴት ሞልቶ መንፈስ ያስጨንቃል ከቁንጅና ጣራ ላይ ተሰቅለሽ የውበት ጸዳል ከዜር ተችረሽ በውበት ባህር ውስጥ በቁምሽ ተዘፍቀሽ አንቺን ቆንጆ ብቻ ብዬ ይሻላል ማኩረፍሽ አንቺ የሚገልጽልኝ ቃል እስካገኝልሽ ለውዷ አበሻዊት ቆንጆ ሚስቴ ሜሪ ይላል።
የምር በጣም በጣም የሚጣፍጥ አሪፍ ግጥም ነው። በጣም ታድላ፣ በጣም ደስ ይላል። ታድለሻል ሜሪዬ፣ ታድለሻል፣ ይገባሻል ሜሪዬ፣ ታድለሻል።
ይገባታል።
እናንተም ጎበዝ ነህ፣ በደንብ አፍቅራት እሺ።
አይ በጣም በነገራችን ላይ አቢብዬ ለሌላ ሰው እንትን እንዲሆን የፈለገ ቢሆን ማለት ነው ብታጠፋ ራሱ እኔ ነኝ ይቅርታ የምጠይቃት። ለምን መሰለሽ? ህይወትሽን አንድ step የቀየረልኝ ሰው ብዙ ነገር ላደረገልኝ ሰው አንድ ቀን ጥፋት አጠፋ ብለሽ መተው የለብሽም። እስከዛሬ ጥሩ ነገር የሰራውን ነገር ነው ማስታወስ ያለብሽ። ምንም ብታጠፋ ራሱ እኔ እንትን አልላትም፣ አልቀየማትም። ማለት አልቀየምም ስልሽ ይሄ መለያየት ውስጥ ወይ መጥፎ ንግግር ራሱ አልናገራትም። የፈለገ ብትናገር ለምን ጥሩ ነገር የሰራሽው ማሰብ አለብሽ። ብዙ ጊዜ ሰዎች እኛ ችግራችን ምንድነው? በጣም ጥሩ ነገር እንሰራና አንድ ቀን ሰው ትንሽዬ ጥፋት ሲያጠፋ ያንን ጥፋት ብቻ ነው የምናየው። እና ይህን ደግሞ እኔ ማድረግ አልፈልግም። ምንም ብትል ያደረገችው ነገር መልካሙን ነገር ነው ማስታወስ የምፈልገው። እና በጣም ነው የምወድሽ ሜሪዬ፣ እየሰማሽ በጣም ነው የማፈቅርሽ። እኔ አንድ ጊዜ ነው የተወለድኩት፣ አንድ ጊዜ ነው የምሞተው፣ ከአንቺ አንድ ጊዜ ነው የማገባው ብያለሁ። እወድሻለሁ። እሺ።
አንድ ጊዜ ነው የማገባው።
እሺ ጠይቂ።
እሺ ሜሪ ምን ብታደርግ ነው ሚሊዮነሯ ሜሪ ምን አስተዋይ ነህ ካላለችም ማነሽ አንቺ አስተዋይ ያልሽው ሪታ እውነትሽን ነው። በጣም አስተዋይ ነው እንዴ! ምን ሆነሻል? ይሄ ሁሉ ነገር አድርጋለት ምንስ ብታደርግ? እኔ አሁን ማወቅ የምፈልገው ናትዬ ሜሪዬ ምን ብታደርግ ነው ትዳራችን አይቀጥልም ብለህ የምታስበው?
በጣም በነገራችን ላይ ዝም ብለሽ
ትዳሬን ከእሷ ጋር አልቀጥልም ብትለው ምን ብታጠፋ ነው ሜሪ?
እኔ በቃ እንደዛ ብዬ ማሰበው ምንድን ነው በቃ cheat በቃ ከሌላ ወንድ ጋር ምናምን በጣም ነው የሚከብደኝ ይቅር ለማለት በጣም ከባዱ ለእኔ ያብ ነው። በቃ ሌላው ነገር ምንም ነገር ሊቅር ልላት ይችላል። ይሄ ግን እኔ እንጃ አላቅም፣ ይቅር ምላት አይመስለኝም እንደኔ አሁን ላይ ሁኝ የማስበው። ምክንያቱም አንተ አትበቃኝም፣ ሌላ አንተ አልበቃኝም ብላ ነው ሌላ ቦታ ሄደችው። ገባሽ አይደለ? የአንተ ፍቅር አልበቃኝም፣ አንተ አልበቃኝም ብላ ሌላ ሰው ሌላ ቦታ ከሄደ ከዛ በኋላ ያንን ሰው ይቅር ብትዩ በጣም ፍቅርሽም አይቀጥልም። በጣም ከባድ ነገር ነው የሚሆነው እና የፈለገ ሰው እንትን በእንደዚህ ነገር ይቅር ማለት እኔ እንጃ ምችል አይመስለኝም፣ አላቅም። እኔ ግን ይቅር ምላት አይመስለኝም እንደኔ በዚህ ምክንያት። ከዛ ውጭ ግን የፈለገ ከባድ ችግር ብትታመም፣ ከባድ ችግር ውስጥ ብትገባ፣ በቃ እንደፈለገች ብትሆን እስከዛ እስከ መጨረሻው ድረስ ከእሷ ጋር ነው መሆኑ በማንኛውም ሁኔታ በማንኛውም ሁኔታ። ግን ይሄኛው በዚህኛው ሁኔታ ግን መሆን አይመስለኝም እኔ።
ሴቶች ባካችሁ ከወንዶች ተማሩ። አያችሁ፣ መኪና ገዝታለት፣ ቤት ገዝታለት፣ ቢዝነስ ከፍታለት፣ ፍልስስ አርጋ life ኡን እያኖረችው ግን ከማገጠች ይቅርታ አያደርግላትም። ሴቶች ግን ክብረ ቢሶች ስለሆናችሁ ወንድ ልጅ እያስተዳደራችሁት እንኳን እናንተ አረብ ሀገር ሄዳችሁ እየሰራችሁ ብር እየላካችሁለት እሱ ሲማገጥ ይቅርታ ታደርጉለታላችሁ። አያችሁ ልዩነታችንን፣ ተመልከቱ ልዩነታችንን እዩ። እንደዚህ ክብረ ቢስ መሆን አያምም። ክብርን ከወንዶች ተማሩ። ምንም ቢያደርግልሽ ሚሊዮነር ቢሆን ወርቅ ቢያነጥፍልሽ ከማገጠ ይቅርታ እንዳታደርጊለት። ተማሩ ከወንዶች። እናመሰግናለን እናትዬ። ግጥሙ በጣም አሪፍ ነው። በደንብ አድርገህ አፍቅራት እሺ።
ደጋግመህ አፍቅራት።
እሺ አቢብዬ በጣም አመሰግናለሁ። እኔም በነገራችን ላይ አንቺም ስትሰሚ በጣም ብዙ ጊዜ በደንብ ነው የምትሰሚ፣ በደንብ ነው የምትረጂው እና በጣም አመሰግናለሁ። አንድ የመጨረሻ ለእሷ የምሰጣት መልእክት ምንድን ነው? ለሜሪዬ በጣም እንደምወዳት፣ በጣም እንደማፈቅራት፣ የልጄ እናት ልትሆኚ ነው እና ደስ ብሎኛል። ያ ልጄ የመጣ ቀን እንዴት ደስቴ እጥፍ ድርብ ነው እና በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። አንቺ ሚስት ብቻ ሳትሆኚ እናትም እህትም ሁሉ ነገር ነሽ፣ ጓደኛም ነሽ የሚል መልእክት ለመናገር ነው። አመሰግናለሁ።
Wow፣ አንተ የአራዳ ልጅ ነህ። በጣም አያያዝ ታውቅበታለህ። ጎበዝ፣ በርታ፣ በርትተህ ብላ በደንብ።
እሺ አመሰግናለሁ። እሺ አመሰግናለሁ አቢብዬ። እሺ።
እኛም እናመሰግናለን። እሺ ሜሪ ተገጥሞልሻል። እንግዲህ እንኳን ደስ አለሽ። እሺ ተረኛ ከወንዶች ክብርን።